አባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ክብርና ምስጋና ይግባው። እንግዲህ ቀደም ሲል በመግቢያዬ ላይ ሰላምታ ለሁላችሁም አቅርቤያለሁ። አሁን መርሃ ግብሩን ሲመሩልን የነበሩትን አባታችንን ስማቸውን እጠራለሁ ማለት ነው። ቀደም ሲል ስላልጠራው ማለት ነው። ሊቀ ትጉሃን አብርሃም አሰፋ የደብረ ምጥማቅ ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን አስተዳዳሪ አባታችን ጉባኤውን መርተውልናል። እንዲህ እያልን ጉባኤያችንን እንቀጥላለን። እኛ ጉባኤውን እንደጨረስን ደግሞ ማህሌቱ ይቀጥላል። እንግዲህ የምስጋና ቀን ነው። ይህንን የምስጋና ጊዜ ለእግዚአብሔር ሰጥተን ልባችንን ሰብስበን እግዚአብሔር የሚመክረንን የሚናገረንን ቃሉን ለመስማት የተዘጋጀን መሆን ያስፈልገናል። አእምሯችንን ካልሰበሰብነው እንደ ጠላታችን ዲያብሎስ በእውነት ቃሉን ይወስድብናል። በሐሳብ ስንሄድ ቃሉ ያመልጠናል እና ቃሉን ለመስማት ሁላችሁም በመረጋጋት ለእግዚአብሔር ልባችሁን ትሰጣላችሁ ማለት ነው። እንደ እግዚአብሔር አምላካችን ቅዱስ ፍቃድ የምንመማርበት የምንመካከርበት የትምህርታችን መሪ ቃል የሚሆነው በመዝሙረ ዳዊት ምዕራፍ 111 ቁጥር 6 ላይ ባለው ኃይለ ቃል ይሆናል። ኃይለ ቃሉ እንደዚህ ይላል፣ የጻድቃን መታሰቢያ ለዘላለም ይኖራል። እስኪ ቃሉን ሁላችሁም አብራችሁ ትላላችሁ። የጻድቃን መታሰቢያ በሉ። የጻድቃን መታሰቢያ ለዘላለም ይኖራል። መዝሙረ ዳዊት ምዕራፍ 111 ቁጥር 6። ምዕራፍ ስንት አልኳችሁ? ስንት አልኳችሁ? 111። 11 ያላችሁ አላችሁ። 11 ነው 111። በቃ እንዳትረሱት። 1 1 1 አይረሳም አይደል? 1 1 1። በዚህ ሁል ጊዜ እናስታውሰዋለን ማለት ነው። የጻድቅ መታሰቢያ ለዘላለም ይኖራል። ኃይለ ቃሉን የተናገረው ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት እንደ ልቤ የተባለ ገና ከሕፃንነቱ ጀምሮ እግዚአብሔርን ለማመስገን የታደለ፣ ሰባት ሀብታት የተሰጠው፣ ሀብተ በገና፣ ሀብተ ዝማሬ የተሰጠው፣ እንዲያው ከሁሉ በላይ የሚደንቀው እንደ ልቤ የተባለ ነው። አሁን ይሄ ቃል ነው የሚደንቀው ከሁሉም ከስጦታዎች ሁሉ በላይ እንደ ልቤ። እንደ ማን ልብ? እንደ ማን ልብ?
እንደ እግዚአብሔር።
እንደ እግዚአብሔር። በጣም የሚደንቀው ነገር እኮ ይሄ ነው። ስጦታው እንደሆነ አያልቅበትም። ምንም እንደው ለአባቶቻችን ከዚህ በላይም ብዙ ስጦታዎችን እንደሰጠን እናውቃለን። ለቅዱሳን አባቶቻችን ብዙ ጸጋዎችን ቅዱስ ዳዊት ካገኛቸው ጸጋዎች ደግሞ ሙትን እስከ ማስነሳት የደረሱ አባቶቻችን አሉ። በጥላቸው እስከ መፈወስ የደረሱ አባቶቻችን አሉ። ጥላቸው ያረፈበት ቦታ ላይ የሞተን ሰው አምጥተው ሲያስቀምጡት ድኖ የሚመሰክርላቸው አባቶቻችን አሉ። ቅዱሳን አባቶቻችን እንደ ደመና ከበውናል። እግዚአብሔር ይመስገን። ከሁሉ የተለየ የሚሆነው የሚደንቀው እንደ ልቤ መባል ነው። እንደ እግዚአብሔር ልብ፣ እንደ እግዚአብሔር ሐሳብ፣ እግዚአብሔር እንዳሰበው፣ እግዚአብሔር እንደወደደው የሚሆንለት የእሴይ ልጅ ቅዱስ ዳዊት የእሴይን ልጅ ዳዊትን አገኘው ብሎ መስክሯል። ቅዱስ ዳዊት ከልጅነቱ ጀምሮ በገናን እየደረደረ እግዚአብሔርን ያመሰግን ነበር። በጎችን እየጠበቀ በገና እየደረደረ እግዚአብሔርን ያመሰግን ነበር። በጫካ ሆኖ ሰው በሌለበት ቦታ፣ ነገር ግን እግዚአብሔር እንዳለ አምኖ በተሰጠው ሀብት በገናን እየደረደረ እግዚአብሔርን ያመሰግነው ነበረ። ስለዚህ እንደ ልቤ ተባለ። ለምስጋና የሚተጉ፣ እንደ እግዚአብሔር ሐሳብ የሚሄዱ በእውነት እነሱ የተባረኩ፣ የተቀደሱ፣ የተመረጡ ጻድቃን ናቸው። የጻድቃን መታሰቢያ ለዘላለም ይኖራል። ልበ አምላክ ዳዊት በዝማሬው በአገልግሎቱ ይህንን ወርቃማ ቃል ተናግሮልናል። የቅዱስ ልጅ ቅዱስ ነው፣ የጻድቅ ልጅ ጻድቅ ነው፣ የቡሩክ ልጅ ቡሩክ ነው። ሶሎሞንም በመጽሐፈ ምሳሌው ላይ የቅዱስ ዳዊት ልጅ ተተካና በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቃን መታሰቢያ ለበረከት ነው አለ። በጣም ይደንቃል። ቅዱስ ዳዊት እንደዚህ አለ፣ የጻድቃን መታሰቢያ ለዘላለም ይኖራል፣ የማይቋረጥ ያለው የማይቋረጥ ለዘላለም እየታሰበ ይኖራል። አይደንቃችሁ? እየታሰበ ይኖራል። ጻድቁ አባታችን ለ720 ዓመት ድረስ ሳይቋረጥ በዓለ ዕረፍታቸው እየተከበረ ነው። አይደንቃችሁ? ሳይቋረጥ ከእኛ ደርሶ ይሄው እኛም እያከበርን ነው። ነገ ደግሞ ልጆቻችን ያከብሩታል። አይቋረጥም። ይህ ችሎታ የሌለው እውቀት ያነሰው ሰው የተናገረው ኃይለ ቃል አይደለም። እግዚአብሔር አምላካችን በእውነት በቅዱስ ዳዊት ላይ የተናገረው፣ በቅዱስ ዳዊት ላይ አድሮ ትንቢተኛው ቅዱስ ዳዊት መጪውን ጊዜ በትንቢት መነጽር ተመልክቶ ቅዱሳን ሁልጊዜ እየታሰቡ እንደሚኖሩ የተናገረው ቃል የጻድቅ መታሰቢያ ለዘላለም ይኖራል። ይህንን ነው ጠቢቡ ሶሎሞን ይዞ የተነሳው። ደግሞ የጻድቃን መታሰቢያ ሁልጊዜ አለ ምንድን ነው? ለበረከት ነው። ሰዎች የሚያደርጉት ለምንድን ነው አለ? ለበረከት። ሁልጊዜ የሚሰሩት ሁሉ ምንድን ነው? መታሰቢያውን የሚያደርጉት፣ መታሰቢያውን የሚፈጽሙት ምንድን ነው አለ? ለበረከት ነው። የጻድቃን መታሰቢያ በምናከብርበት ጊዜ እኛ እየከበርን የምንኖር መሆኑ እሱ ሲናገር ነው። የጻድቅ መታሰቢያ የጻድቃን፣ ጻድቅ ሲል አንድን ነው። ጻድቃን ሲል ደግሞ ያበዛቸዋል። ብዙ ነው። ብዙ ብዙ ጻድቃንን እንደ ደመና የከበቡንን ጻድቃንን መናገር። ጻድቃን መታሰቢያቸው ሁልጊዜ ለበረከት ነው። ጻድቃን የሚባሉት እነማን ናቸው? በጥቂቱ እናያለን። ሰፊ ጊዜ ይኖረናል። ዛሬ ምናልባት ጊዜ አይበቃንም። በነገውም ለትንሽ ደቂቃ በሚቀጥለው ዕለቱን በሚመለከት የምንማረው ስለሚሆን እንዲያው ስለ ጻድቃን ክብራቸውና ስለተሰጣቸው ጸጋ መነጋገር ስለሚኖርብን የዕለቱን ጊዜ ከሰጠን ደግሞ ታሪኩንም ገብተን እናየዋለን ማለት ነው። ስለዚህ ጻድቃን የሚባሉት እነማን ናቸው? እነማን ናቸው ጻድቃን የሚባሉት? በምን ይታወቃሉ? መገለጫቸው ምንድን ነው? ጻድቃን የሚባሉት እነማን ናቸው ስንል እግዚአብሔርን የሚፈሩ፣ ይሄ ብቻ አይደለም። እግዚአብሔርን የሚፈሩ፣ ትእዛዙን የሚጠብቁ ጻድቃን ይባላሉ። ጻድቃን ይባላሉ። ድምፅ ይበክል ይሆን? ይረብሻል? ልቀንስ?
አይ ጥሩ ነው።
ልቀንሰው?
እነሱ ሌላ ነገር እየሰሩ ነው። ሌላ ነገር እየሰሩ ነው።
በጣም ጥሩ። እሺ። የእግዚአብሔርን ትእዛዝ የሚፈጽሙ፣ እንደ እግዚአብሔር ሐሳብ የሚኖሩ፣ እንደ ልቤ እንደተባለው እንደ ቅዱስ ዳዊት እንደዚያ ቅን ልብ ያላቸው፣ ሕጉን የሚጠብቁ፣ ሕጉን የሚያከብሩ፣ እንደ እግዚአብሔር ሐሳብ የሚኖሩ፣ ትእዛዛተ እግዚአብሔርን የሚጠብቁ እነሱ ጻድቃን ይባላሉ። ትእዛዛተ እግዚአብሔር የተቀመጡልን ሕጎች አሉን። እነሱን የሚጠብቁ እነሱ ጻድቃን ናቸው። የዚህን ዓለም ሞኝነት የተረዱ፣ የሚያብረቀርቀው የሚያባልጨው ከንቱ ዓለም፣ የሚስበው የሚያጓጓው ከንቱ ዓለም፣ ብዙ ገንዘብ ለመያዝ፣ ብዙ ወርቅ ለመያዝ፣ ብዙ ሀብት ለማግኘት ስንል ዓለምን የምንሄድበት ጉዞ አይጠቅምም ብለን ምኞታችን ስጋዊውን ምኞታችንን ገተን ዓለም ምኞት ምድራዊውን ሕይወት ንቀን የምንኖር ሰዎች ካለን እናንተ ጻድቃን ናችሁ። እናንተ ጻድቃን ናችሁ። የዚህን ዓለም ሞኝነት ምድራዊውን ሕይወት ንቀው መላ ሕይወታቸውን ለእግዚአብሔር የሰጡ ጻድቃን ይባላሉ። ጻድቃን እነሱ ጻድቃን ይባላሉ። ሕይወታቸውን ለእግዚአብሔር ሰጥተዋልና፣ መላ ዘመናቸውን ለእግዚአብሔር ሰጥተዋልና እነሱ ጻድቃን ይባላሉ። እንደሱ ናቸው። በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ በቤቴና እነሱን እንዲህ ይላቸዋል። ልብ በሉ ምዕመናን፣ አስተውሉ። እነዚህን ሕገ እግዚአብሔር የጠበቁትን፣ ይህን ናፋቂውን ይህንን የሚያጓጓውን ዓለም ንቀው እግዚአብሔርን የተከተሉትን እንደዚህ ይላቸዋል። በቤቴና በቅጽሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ። ልብ በሉ። ዓለምን የናቁ ናቸው። ምድራዊውን ነገር የናቁ ናቸው። ምናልባት አንድ ሰው ልጅ የሚወልደው ስም እንዲያስጠራለት ነው። የስም መጠሪያ እንጂ ሌላ ምንም። እኛ ለወላጆቻችን ምን እናደርጋለን? ምን አድርገናል? ወላጆች በልጆቻቸው ደስ ይሰኛሉ። ግን ልጆች እኛ ምን አድርገናል ለወላጆቻችን? ወላጅ ለምን ደስ ይለዋል? ስም ማስጠሪያ ስለሆነ አይደል? ሌላ ምን አለ? አባት ይጠራባቸዋል። ተተኪ ትውልድ ብዝኁ ወተባዝኁ ወምልእዋ ለምድር የሚለውን ሕግ ይፈጽማሉና በዚህ ወላጆች ደስ ይሰኛሉ። ቅዱሳን የሆኑ ግን ይህንን ዓለም የናቁ፣ የጣመውን የላመውን የናቁ፣ ዓለምን ንቀው ቆርበት ጠቅልለው ትቢያ ነስንሰው የሞቀ ቤታቸውን ጥለው የተሰደዱ፣ ኑሯቸውን በጫካ በዱር በፍርኩታው በገደሉ አድርገው ጤዛ ልሰው አመድ ነስንሰው የሚኖሩ ጻድቃንን እንዲህ አላቸው፣ በቤቴና በቅጽሬ የማይጠፋ ከወንዶችና ከሴቶች ልጆች የስም መጠሪያ ይልቅ፣ አያችሁ፣ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋ ይለናል። የማይጠፋ ከዚያስ ለዘላለም የማይጠፋ የጻድቃን መታሰቢያ ምን አልኳችሁ? ለዘላለም ምን አይልም? ንገሩኝ እንጂ ይኖራል። ረሳችሁት እንዴ? የትምህርታችን ርዕስ ነው። የጻድቃን መታሰቢያ ለዘላለም ይኖራል። እስኪ በሉት። ምዕራፉ ስንት ነው? ቁጥር
6። 6።
አርሴማን እንዳትረሷት። እሺ? በ6 አይደለም? ይህን ቁጥር አሁን ዛሬ ሸምድዳችሁታል። 111 1 1 1 1 ከዚያ 6። የጻድቃን መታሰቢያ ለዘላለም ይኖራል። ስለዚህ የማይጠፋ ስም ለዘላለም እሰጣቸዋለሁ። ጽድቁ ለዘላለም ይኖራል አለ ልበ አምላክ ቅዱስ ዳዊት በመዝሙር 11 ላይ። እንዲያው ከቁጥር 1 ጀምራችሁ ስታነቡት ብዙ ምስጢር አለው። ብዙ ምስጢር አጭቆ የያዘ ክፍል ነው ይሄ። 111 ቁጥር 1 ጀምራችሁ ሙሉ ስታነቡት ብዙ ምስጢር ታገኙበታላችሁ። በእውነት አንብቡ። ቁጥር 3 ላይ ምንድን ነው የሚለው? ጽድቁ ለዘላለም ይኖራል፣ ለተአምራቱ መታሰቢያን አደረገ። እግዚአብሔር መሐሪ ይቅር ባይ ነው፣ ኪዳኑም ለዘላለም ነው። ኪዳኑም ለዘላለም ያስባል። ኪዳን ምንድን ነው? ቃል ኪዳን የማይጠፋው የገባውን ኪዳን ያስብ ዘንድ እርሱ ያ ኪዳኑ ምንድን ነው? የዘላለም መታሰቢያ፣ ለዘላለም የተሰጣቸው ኪዳን ለማን? ለቅዱሳን የተሰጠ። እግዚአብሔር ያከበራቸውን ታዲያ ቅድስት ቤተ ክርስቲያን ሁልጊዜ ውለታቸውን ስለማትረሳ፣ ውለታቸውን ስለማትረሳ ቅድስት ቤተ ክርስቲያን የቅዱሳንን ውለታ ስለማትረሳ በአጸደ ሥጋ ያሉትን በማገልገል ያረፉትን ቅዱሳን ደግሞ በማክበር ገድላቸውን በመጻፍ ገድላቸውን በማንበብ ገድላቸውን በመተርጎም ገድላቸውን ለትውልዱ እንዲዳረስ በማድረግ መታሰቢያ ታደርግላቸዋለች። የጻድቁ መታሰቢያ ለዘላለም ይኖራል። መታሰቢያ ይህች ቤተ ክርስቲያን እውነተኛዋ ስንዱዋ እመቤት፣ ይህች ቤተ ክርስቲያን ቅዱሳንን ይዛ እውነተኞችን ይዛ የማያልፍ ዘመን ገና ተሻግራ በሰማይ ባለው መቅደስ ትቀጥላለች። ውለታቸውን አትረሳ፣ ተጋድሏቸውን አትረሳ። ቅዱሳን የደከሙትን ድካማቸውን፣ የወጡትን ዳገት የወጡትን ቁልቁለት የወረዱትን ላባቸውን፣ ጸሎታቸውን፣ ድካማቸውን፣ ተሳትፏቸውን፣ የወንጌል አገልግሎታቸውን ፈጽሞ አትረሳም። ቤተ ክርስቲያን አትረሳም። በእግዚአብሔር ውስጥ በቤተ መቅደስ ውስጥ መታሰቢያ ታደርግላቸዋለች። በመቅደስ ይሄ መቅደስ በጻድቁ ስም ይጠራል። የተሰበሰብንበት የጻድቁ ቤተ ክርስቲያን ይባላል። መታሰቢያ ማለት ይህ ነው። የማይጠፋው ስም ማለት ይህ ነው። እየተጠሩበት የሚኖረው ቤተ ክርስቲያን ይህ ነው። የጻድቁ ቤተ ክርስቲያን በቤተ ክርስቲያን ትሰይምላቸዋለች። በስማቸው ጸበል ጸዲቅ ታዘጋጅላቸዋለች። በስማቸው ጽላት ይቀረጽላቸዋል። ታስባቸዋለች። እውነተኛዋ ቤተ ክርስቲያን እውነተኞችን አትዘነጋም፣ ውለታቸውን አትረሳም። በክርስቶስ ደም የተመሰረተችዋ ሐዋርያዊት ኩላዊት የሆነችዋ ቤተ ክርስቲያን ቅዱሳንን ሁልጊዜ ትሰብካቸዋለች። ተአምራታቸውን ትነግርላቸዋለች። ገድላቸውን ሁልጊዜ ለትውልዱ ትመሰክርላቸዋለች። ቤተ ክርስቲያን ቅዱሳንን ትሰብካቸዋለች። በቅዱሳን የልደታቸው ቀን፣ የዕረፍታቸው ቀን የመታሰቢያ በዓል ታደርግላቸዋለች። በቅዳሴ በማህሌት ታከብራቸዋለች። እናንተ ይህንን በረከት እኮ ነው እኛም እየወሰድን ያለነው። ይህንን በረከት እኮ ነው እኛም እያገኘን ያለነው። ቤተ ክርስቲያን የምትሰጠው አገልግሎት ሰማያዊ የሆነውን አገልግሎት የድካማቸውን በድል አጠናቀው የድል አክሊላቸውን አግኝተው በድል ያገኙትን ክብር ትመሰክርላቸዋለች። ክብሯ ነውና ቅዱሳንን ማክበር ቤተ ክርስቲያን ቅዱሳንን ማክበር ክብሯ ነው። ተጋድሏቸውን የደረሰባቸውን ፈተና በምድራዊ በነበሩበት በማስተማር ዘመናቸው በስደታቸው በተቀበሉት መከራ በደረሰባቸው ስቃይ በደረሰባቸው ግፍ በስደታቸው የሚሰደዱ ብፁዓን ናቸው ተብሎ ተነግሮላቸዋል በወንጌሉ ላይ። ስለሚሰደዱ ሰዎች ስለ ጽድቅ ስለሚሰደዱ ስደታቸውን ቤተክርስቲያን ታስብላቸዋለች፣ መከራቸውን ትመዘግብላቸዋለች፣ ትመሰክርላቸዋለች። ሁለተኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ ማንበብ ትችላላችሁ። እና ደግሞ የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል ይላችኋል። ልብ በሉ። ይህንን ጥቅስ እንዲያው በለብለብ ሁሌ እንሰማዋለን። በለብለብ ነው ግን የምናደምጠው የምንሰማው። አድማጮችስ አይደለን፣ ሁላችን ችግር አለብን። ለረጅም ዘመናት ሰሚዎች እንጂ አድማጮች አይደለንም። የምናደምጥ ቢሆን ኖሮ ሁላችንም እኛ ለወንጌል በእውነት የተመቸን በሆን ነበር። ለመንፈሳዊው አገልግሎት በተመቸን ነበር። ሁላችንም ሰባኪ በወጣን ነበር። ረጅም ዘመናት በብሉያትም ብሉያትን ያስተማረች ቤተ ክርስቲያን ናት። እንዴ የብሉይ ታሪክ ያላት ቤተ ክርስቲያን ብሉይን ይዛ የነበረች፣ በሐዲስ ኪዳን ደግሞ ሐዲስ ኪዳንን ተቀብላ ሐዲስ ኪዳንን እየመሰከረች እያስተማረች ያለች ቤተ ክርስቲያን ናት። ያላስተማረችበት ጊዜ የለም። ወንጌል ያልሰበከችበት ጊዜ የለም። እንሰማለን እኮ ግን አናደምጥም። ችግሩ የማድመጥ ችግር አለብን። ሸፋፍነን አናልፈውም። ይሄ ችግራችን ነው።
ስለዚህ ይህንን ጥቅስ እንዲያው በለብለብ እንድትሰሙት ስላልፈለኩኝ ነው። እንደው ቁጣም የቀላቀለ ንግግር እየተናገርኩ ያለሁት። በደንብ አድምጡ። እንሰማዋለን፣ እናውቀዋለን። ጥቅሱ ግን አሁን ይዘነው ከመጣን አስተምህሮ ጋር ምን ያክል እንደሚያጠነክርልን ልብ እንድትሉ ስለፈለግኩኝ ነው። እናንተን የሚቀበል እኔን ይቀበላል። ማንን የሚቀበል? ማንን የሚቀበል? እየተደማመጥን ነው። እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስሙ፣ ግድ የለም ትባረካላችሁ። ይህንን የማናውቀው የለ እንዴ እንዳትሉ፣ የማናውቀው ይበዛል። በመስማታችን ልክ የምንባረከው ይበዛል እና ከቃሉ ጋር ሁኑ። እናንተን የሚቀበል እኔን ይቀበላል አለ። ማንን የሚቀበል? በሏ ተናገሩ ከኔ ጋር፣ ከቃሉ ጋር ከሆናችሁ። ቅዱሳንን የሚቀበል እኔን ይቀበላል አለ። ቃሉ ማን ተናገረ? አይ ኢየሱስ ክርስቶስ እግዚአብሔር። አዎ፣ ወልደ አብ፣ ወልደ ማርያም፣ ወልድ ዋህድ ኢየሱስ ክርስቶስ ቅድመ ዓለም ከዓለም በፊት የነበረ፣ በማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር፣ ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል ወልደ አብ፣ ወልደ ማርያም፣ ወልድ ዋህድ ኢየሱስ ክርስቶስ የተናገረው ያስተማረው ትምህርት ነው። እናንተን የሚቀበል አለ። ማንን? ቅዱሳንን። ቅዱሳንን የሚቀበል እኔን ይቀበላል። ተመልከቱ። ቅዱሳንን ያልተቀበለ ማንን አልተቀበለም? እንግዲህ ኢየሱስ ኢየሱስ የሚሉ ሰዎች ውሃ በላቸው። ቃሉ መድኃኒት ነው፣ ፈውስ ነው፣ ሕይወት ነው፣ ዓለም የዳነበት ነው። ቤተ ክርስቲያን ብርሃን የበራል ብርሃኗ ነው። ይሄ ስም የቤተ ክርስቲያን ብርሃን ነው፣ የሁላችን መድኃኒት ነው። ኢየሱስ ክርስቶስ የሚለው፣ ኢየሱስ የሚለው መድኃኒት ማለት ነው። ግን እሳ እናንተን የሚቀበል እኔን ይቀበላል ብቻ ብሎ እኮ አላበቃ። ተመልከቱ ይሁላችሁ ቃሉ፣ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። አያችሁ፣ እግዚአብሔር ሙት ተሰቀል ተብሎ ብሎ ራሱ ከባህሪ ሕይወቱ ሊያስታርቀን ወደ ባህሪ ሕይወቱ ሊያቀርበን የመጣን እርሱ አምላክ፣ እርሱ ሥጋ የለበሰ መለኮትና ሥጋ ተዋህዶ በተዋህዶ ተዋህዶን ያጸና እርሱ እግዚአብሔር አብ አባቴን ይቀበላል እያለ ነው። ደግሞ የበለጠ ግልጽ የሚያደርግልን ነቢይን አለ። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። በጣም ይደንቃል እኮ። ነቢዩን አለ በነቢዩ ስም የሚቀበል፣ ነቢይ ነው ብሎ ጻድቅ ነው ብሎ በጻድቁ ስም የሚቀበል፣ ይቀጥላል። ኧረ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። እልል በሉና እግዚአብሔርን አመስግኑ። አሁን ይህንን ያገኘነው፣ ይሄንን ነው ያገኘነው። ጻድቁን በጻድቁ ስም የሚቀበል የጻድቁን ዋጋ ያገኛል፣ ይቀበላል። አሁን ይህንን ሰው የተናገረው አይደለም። ሁሉን የሚችለው፣ ሁሉን የፈጠረ፣ ሁሉን ያዘጋጀ፣ ሁሉን የሰራ፣ የሚታየውን የማይታየውን ሁሉን በአመሉ የሚያስተዳድር፣ ሁሉን በአመሉ ያመጣውን፣ እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር እንዲመጣ ያደረገ እግዚአብሔር እኮ ነው ይህንን ቃል የተናገረው። ውሸታም የሆነ ቃል ነው እንለዋለን እንዴ? አይቻለንም። ሎቱ ስብሐት አይቻልም። እውነት ነው። ይሄ ቃል እውነት ነው፣ እውነት ነው። ጻድቅን በጻድቅ ስም የሚቀበል የጻድቁን፣ አሁን እኛ የጻድቅ ስም በጻድቅ ስም ጻድቅን ስናከብር የምናገኘው የምንቀበለው ጸጋ በረከት እጅግ ስለሚበዛልን ስለበዛልን ነው የምናከብረው። ሳይቋረጥ ለ720 ዓመት ሙሉ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የቅዱሳንን እንደ ደመና የከበቡንን ቅዱሳንን ሁሉንም በየደረጃቸው በየክብራቸው ታከብራቸዋለች። ክብር ይግባት ቤተ ክርስቲያን። እልል በሉ፣ ምስጋና ስጡ፣ ይገባል።
ስለዚህ የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከተናናሾቹ አንዱ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም ቢያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ዋጋው ተይዞለታል። ክብር አግኝቷል። ጸጋ እግዚአብሔር በዝቶለታል። ክብር ተቀብሏል። ከእግዚአብሔር ያገኘው ጸጋ አለ። ከእግዚአብሔር የተቀበለው በረከት አለ። ከእግዚአብሔር የተቀበለው የጻድቁ ዋጋ፣ የድካሙ፣ የላቡ፣ የወጣው የወረደው የጻድቁ የወንጌል አገልግሎቱ፣ በጣዖት አምልኮት ፊት ስላደረጉት ለወንጌል ተጋድሎ ያ ሁሉ የተጋድሏቸው ዋጋ ምን ሆይ ተካፋይ ሆናችሁ የተጋድሏቸው በረከታቸው ሁሉ ተቀበላችሁ። እኔ በማቴዎስ ወንጌል ላይ፣ በማርቆስ፣ በሉቃስ ወንጌል ላይ የተመዘገበ አንድ ታሪክ አለ። መዝግበውታል ሁሉ። ያን የጠፋው ልጅ ታስታውሱታላችሁ አይደል? የጠፋው ልጅ ጠፍቶ በጠፋው ልጅ ደግሞ የከፋው፣ የጠፋው ልጅ ሲመለስ በመመለሱ የከፋው፣ በቤት ውስጥ ሁልጊዜ ያለ፣ በቤቱ ውስጥ በክብር የሚኖር ያን ወንድሙን ታስታውሳላችሁ። እንደው አባቴ ለእኔ አንዲት ግልገል እንኳን አላረደልኝም፣ ይሄ ግን ገንዘቡ ሁሉ አጥፍቶ ከስሮ እንደገና ሲመጣ ይሄ ሁሉ ክብር ተሰጠው ብሎ ያኮረፈው ማለት ነው። ምን እንደተባለ ታስታውሱት የለ? ምንድን ነው ያለው? የእኔ የሆነ ሁሉ ያንተ ነው። አስበነዋል? አስባችሁታል ምዕመናን? የእኔ የሆነው ሁሉ ለምን ታኮርፋለህ? ወንድምህ በመገኘቱ ጠፍቶ ሕያው ሙቶ የነበረው ሕያው በመሆኑ ጠፍቶ የነበረው በመገኘቱ ለምን ይከፋሃል? ይሄ አንተ የምትፈልገው ግልገል ትንሽዬ ጠቦት ነው፣ ግን የእኔ የሆነው ሁሉ ሀብት እኮ ያንተ ነው። እንዲህ ያለ ልጅነት ነው የተሰጠን። እንዲህ ያለ ክብር ነው ያገኘነው። ምዕመናን እናስተውል። ስለዚህ ለጻድቁ ስም ቀዝቃዛ ውሃ የሰጠ በእውነት እላችኋለሁ ዋጋው አይጠፋበትም፣ የጻድቁን ዋጋ ተቀብሏል። እንግዲህ ጻድቃን በመንፈሳዊው ዓለም ከእግዚአብሔር የሆነ የሚሰጥ ዋጋ እንዳለ በመረዳት በምድራዊ ሕይወት ይልቅ ሰማያዊውን ሕይወት በመናፈቅ ከኋላዬ ሊከተለኝ የሚወድ ቢኖር ራሱን ይካድ የሚለውን መመሪያ ተቀብለው መስቀሉን ተሸክመው መከራ መስቀሉን ታግሰው የደረሰባቸውን ፈተና ተቋቁመው ክርስቶስን የተከተሉ ናቸው። ይህን ዓለም ንቀው፣ ይህን ዓለም የሞቀ ቤታቸውን ጥለው የተሰደዱ ቅዱሳን ይባላሉ። ቅዱሳን ይባላሉ። እነዚህ ቅዱሳን ደግሞ ሕይወታቸውን በሙሉ ለእግዚአብሔር የሰጡትን በወርቃማ ብዕር ታሪካቸውን ተጋድሏቸውን ከትባ ይዛለች ቤተ ክርስቲያን። በስንክሳር በሚባል መጽሐፍ ጽፋ ይዛለች። ይህንን ተጋድሏን ቤተ ክርስቲያን ተጋድሏቸውን ሁልጊዜ ስትመሰክር ትኖራለች። ቅዱሳን ጻድቃን በሕይወተ ሥጋ እያሉ ከሞቱም በኋላ በአጸደ ነፍስ ሆነው በጸሎት ለሚታመኑ፣ በቃል ኪዳናቸው ለሚጸኑ ምእመናን የድኅነተ ሥጋና የድኅነተ ነፍስ ምክንያት ናቸው ሁነው ለምእመናን ስለ ሕይወታቸው ሁሉ ስለሚያገኙት፣ ስለሚመጣባቸው፣ ስለ ክብራቸው፣ ክፉ ፈተና እንዳይደርስባቸው፣ ክፉውን ነገር ከሕይወታቸው እንዲርቅላቸው በአጸደ ነፍስ ወደ አምላክ የሚያቀርቡ ለእኛ የቆሙልን አባቶቻችን ናቸው ቅዱሳን። ቅዱሳን ጻድቃን እንግዲህ በእነሱ ምክንያት ሀገር ትድናለች። በቅዱሳን ምክንያት ትውልዱ ይድናል። በቅዱሳን ጸሎት ምክንያት የሚመጣ እሳት ይመለሳል፣ የሚነድ እሳት ይጠፋል። በቅዱሳን ምክንያት ስለ ጻድቃን ብሎ እግዚአብሔር ምሕረትን ይሰጣል፣ ምሕረትን ያድላል። ጻድቃንን በማሰብ ስራቸውን በመዘከር ክርስቲያናዊ ሕይወታችንን ስለሚያጎለምስልን ጻድቃንን ልንጠራቸው፣ በሕይወታቸው ልንመራ፣ በመንገዳቸው ልንጓዝ ይገባናል። ስለዚህ ነው ቤተ ክርስቲያን ጻድቃንን እንድናስባቸው፣ በስማቸው ለድሆች ለጦም አዳሪዎች እንድንመጸውት፣ መታሰቢያቸውን እንድናደርግ የምትመክረን የምታስተምረን። ስለዚህ ከእነዚህ ቅዱሳን መካከል እንግዲህ ከበርካታ ቅዱሳን መካከል አባታችን ጻድቁ አቡነ ተክለ ሃይማኖት አንዱ ናቸው። ከቅዱሳን ከብዙ ቅዱሳን መካከል አባታችን አቡነ ተክለ ሃይማኖት ኢትዮጵያዊው ቄርሎስ የተባለው አባታችን በ12ኛው መቶ ላይ ያበራ ኮከብ፣ በ12ኛው መቶ ክፍለ ዘመን ያ ወርቃማ ዘመን ለቤተ ክርስቲያን የስደት ዘመን ግን ደግሞ ብዙ ቅዱሳንን ያገኘንበት ያ ዘመን 12ኛው መቶ ላይ ወደ ኋላ ልመልሳችሁ። በ12ኛው መቶ ዘመን በ1212 ህዳር ታኅሳስ 24 ቀን በቡልጋ አውራጃ ዲሳ በሚባል ቦታ አባታችን ጻድቁ አቡነ ተክለ ሃይማኖት ተወለዱ። ይብቃን ወይስ እንቀጥል? ይብቃን አይደል? ይበቃል። አባታችንን ተወልደውልናል። እንግዲህ ቀጣዩ ደግሞ አባታችን ተወለዱ ብለን እናቆምና ነገ ደግሞ እንቀጥላለን። እንቀጥል። አሁን እናንተ ሞቋችሁ ልባችሁ እየጠፋ ነው ያለው ከሙቀቱ የተነሳ በጣም ደክሟችኋል። ይህን ያክል ስለ ቅዱሳን ከተማማርን አቡነ ተክለ ሃይማኖት አባታችን ጻድቁ እንግዲህ በ1212 ዓመተ ምህረት ታኅሳስ 24 ቀን ከካህኑ ከጸጋ ዘአብና የእግዚአብሔር ሰው የእግዚአብሔር አገልጋይ ከሆነው ከንጹሕ አገልጋይ ከካህኑ የተገኙ ታላቅ አባት ናቸው። የጻድቅ ልጅ ጻድቅ ነው። የቅዱስ ልጅ ቅዱስ ነው። የቅዱሳን ልጆች እናንተም ቅዱሳን ናችሁ። ምእመናን ትውልደ ጻድቃን ይትባረኩ፣ የጻድቃን ልጆች ይባረካሉ ይለናል በአምላክ ቅዱስ ዳዊት። እናንተ የጻድቁ ልጆች ናችሁና ተባርካችኋል። አምላከ ተክለ ሃይማኖት ይክበር ይመስገን። እልል ብላችሁ እግዚአብሔርን አመስግኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለመምህራችን ለመጋቤ ምስጢር ብርሃን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሰፊ ወራት ረጅም ዘመናት አምላካችን እግዚአብሔር ሰጥቶ ይጠብቅልን። አምላካችን እግዚአብሔር በተማርነው ትምህርት ፍሬ አፍርተን የመንግስቱ ወራሾች እንድንሆን ፈቃዱ ይሆንልን። የዚህ የማታው መርሃ ግብር በዚህ ይፈጸማል።
እናመስግነው ሕዝቦች ደስ ይበለን፣ ሕይወታችን ድኗል፣ ሰይጣን ጠላታችን አፍሮ ተመልሷል። እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ንሴብሖ፣ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። ማርያም ተዐቢ እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት፣ ሕያዋያ እሳተ መለኮት፣ ሕያዋያ እሳተ መለኮት፣ ሕያዋያ እሳተ መለኮት፣ ሕያዋያ እሳተ መለኮት። ማርያም ትበልጣለች ከሁሉ ፍጥረት፣ ማርያም ትበልጣለች ከሁሉ ፍጥረት። አላቃጠላትም የመለኮት እሳት፣ አላቃጠላትም የመለኮት እሳት፣ አላቃጠላትም የመለኮት እሳት፣ አላቃጠላትም የመለኮት እሳት። ማርያም ተዐቢ እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት፣ ሕያዋያ እሳተ መለኮት፣ ሕያዋያ እሳተ መለኮት፣ ሕያዋያ እሳተ መለኮት፣ ሕያዋያ እሳተ መለኮት።